ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 9። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። መን ተረዳ ራሱን እያንከባለለ የገደለ ሰው ሚን ጀበሊን ከተራራ ከከፍታ ቦታ ራሱን እያንከባለለም ዘሎም ወድቆም ይሁን እየተንከባለለም ወድቆ ቢሆን ፈቀተለ ነፍሰሁ በዚህ መልኩ ራሱን የገደለ ሰው ፈሁወ ፊ ናሪ ጀሀነም ይህ ሰው በጀሀነም እሳት ውስጥ የተረዳ ጀሀነም ውስጥ እየተንከባለለ ይሰቃያል፣ ይቀጣል አሉ። ፊህ እዛ ጀሀነም ውስጥ ኻሊደን ሙኸለዳ ዘውታሪ ሆኖ ፊሃ በጀሀነም ውስጥ አበደን እስከ መጨረሻው እስከ ዘላለሙ ጀሀነም ውስጥ በዚህ መልኩ እየተሰቃየ ይኖራል አሉ። ወመን ተሐሳ ሱመን ወመን ተሐሳ የጠጣ ሰው ሱመን መርዝን የጠጣ ሰው ፈቀተለ ነፍሰሁ በዚህ በጠጣው መርዝ ምክንያት ራሱን በመግደል ዓላማ ንያ መርዝ ጠጥቶ ራሱን የገደለ ሰው ፈሱሙሁ የጠጣው መርዝ ፊ የዲህ በእጁ ላይ ሆኖ የተሐሳሁ ይህኑ መርዝ ይጎነጫል። ፊ ናሪ ጀሀነም በጀሀነም እሳት ውስጥ ይህኑ መርዝ እየጎነጨ ይሰቃያል። ኻሊደን ሙኸለደን ዘውታሪ ሆኖ ፊሃ አበዳ በዛች በጀሀነም ውስጥ የዘላለም ዘውታሪ ሆኖ በዚህ መልኩ ይሰቃያል። ወመን ቀተለ የገደለ ሰው ነፍስሁ ራሱን ያጠፋ ሰው ቢሐዲደቲን በብረት በስለታማ ብረት በስለታማ ነገር ራሱን ገድሎ ያጠፋ ሰው ፈሐዲደቱሁ ራሱን ያጠፋበት ስለታማ መሳሪያው ፊ የዲህ በእጁ ሁና የጀኡ ቢሃ ይወጋል በዛች መሳሪያ ፊ በጥኒህ ሆዱን እየወጋ ፊ ናሪ ጀሀነም በጀሀነም እሳት ውስጥ ሆዱን በዚህ መልኩ እየወጋ ይሰቃያል። ኻሊደን ሙኸለዳ ዘውታሪ ሆኖ ፊሃ እዛ ጀሀነም ውስጥ አበዳ እስከ ዘላለሙ ዘውታሪ ሆኖ በዚህ መልኩ ይሰቃያል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። የጀኡ ማለት የጥዓኑ ይወጋል ብሎ ማለት ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዛ ውስጥ አንዱ ምንድነው? አንድ ሰው ራስን ማጥፋት ሆን ብሎ አውቆ ራስን ማጥፋት ቅጣቱ እጅግ የከፋ እጅግ በጣም የበዛ ከትላልቅ ወንጀል ከሚባሉትም የከፋ መሆኑን ይገልጻል። ዑለማዎች ምን ይላሉ? ይህ ራስን ማጥፋት ወንጀል እጅግ በጣም የገዘፈበትና ከባድ ወንጀል የሆነበት ምክንያቱ ምንድነው ሲሉ፣ ለምሳሌ የሰውን ህይወት ማጥፋት ሙእሚንን የገደለ ሰው እንኳን ኻሊደን ፊሃ ሙኸለደን አበዳ አልተባለም። ወመን ቀተለ ሙእሚነን ሙእሚንን የገደለ ሰው ፈጀዛኡሁ ጀሀነም የሱ ምንዳው ጀሀነም ነው። ኻሊደን ፊሃ ጀሀነም ውስጥ ይዘወትራል ነው የተባለው። አበደን የሚለው ቃል አልመጣም። ለምንድነው ሲሉ ያሉ ዑለማዎች አንድ ሰው ሰውን ሲገድል ወንጀሉ ጀሀነም ይገባል በሚል ብቻ መብቃቱና ራሱን በገደለበት ጊዜ ግን ዘላለም ዘውታሪ መባሉ ይላሉ። አንደኛው ሰውን ሲገድል ተናዶ ተቆጥቶ ሊሆን ይችላል፣ ስሜት ውስጥ ገብቶ ሊሆን ይችላል። ግን ራሱን በሚገድልበት ሰዓት ግን የተቆጣው ከአላህ ጋር ነው። ቁጣው ከአላህ ጋር ነው። ፉክክሩ ከአላህ ጋር ነው። እልሁ ከአላህ ጋር ነው። ሰውን ሲገድል ከሰው ጋር ነው የተጣላው የተጋጨው። ራሱን ሲገድል ግን ከአላህ ጋር ነው የሚጋጨው። ያው ተናዶ ተበሳጭቶ ሰብር በማጣት ለምን ይሄን አመጣህብኝ፣ ለምን ይሄን አደረክ፣ በሰብር በትዕግስት ማስተናገድ ሲገባው ራሱን ወደ ማጥፋት መሄድ ማለት ከአላህ ጋር መጣላት፣ በአላህ መቆጣት ነው። ለዚህ ነው ወንጀሉ የከበደው ይላሉ። ሌላው ሰውን የገደለ ሰው ተውበት ሊያደርግ ይችላል። ከዛ በኋላ አላህ ሊምረው ይችላል። ራሱን የሚገድል ሰው ግን የመጨረሻ ሀያቱ ስለሆነ ተውበት የሚያደርግም እድሉም ስለሌለው በቃ ዘላለም ጀሀነም ይሆናል ይላሉ። ሌላ ደግሞ ዑለማዎች ምን ይላሉ? አሁንም አላህ Subhanahu Wa Ta'ala ከሽርክ ንጹህ ሆኖ በሌሎች ወንጀሎች ላይ እንኳን አንድ ሰው ቢኖር አላህ ሊምረው ይችላል። ግን ራሱን የገደለን ሰው ግን አላህ አይምረውም። የዘላለም ጀሀነም ሲባል አንደኛ አላህ ይምራል የተባለ በፍላጎት ነው። ከፈለገ ሊምረው ይችላል፣ ካልፈለገ ላይምረው ይችላል ነው። ወይም ደግሞ አሁን ከሽርክ ንጹህ ሆኖ እያለ ራሱን ከገደለ ተውሂድ ከነበረው አላህ Subhanahu Wa Ta'ala ለረጅም ዓመታት ያሰቃየዋል፣ ለረጅም ዓመታት ጀሀነም ውስጥ ይገባል ማለት እንጂ ከጀሀነም ዳግም አይወጣም ማለትን አያስይዝም ይላሉ። አላየሃል ወንድሞች እህቶች፣ አፍወን ራስን ከማጥፋት ልንጠነቀቅ ይገባል። መርዝ በመብላት ይሁን በመጠጣት ይሁን ራስን በመሳሪያም ይሁን በየትኛውም ራስን ህይወትን አደጋ ላይ በመጥል ህይወትን በሚያጠፋ ነገር ላይ በፍጹም እንኳን ልንተገብረው ልናስበው አይገባም። ለሰውም እንደዚህ አይነት ነገር ለሚያደርግም ሰው ተባባሪ ልንሆንም አይገባም። ራስን ማጥፋት ወንጀሉ የከፋ ነው፣ እጅግ ከባድ ነው። እንጠንቀቅላችኋለሁኝ። ያው ሰው ራሱ ወደ ማጥፋት የሚሄደው ሰብር በማጣት ነው። አላህ የቀደረውን ነገር መሸከም መቻል አለብን። አላህ አንድን በላ አንድን ሙሲባ ሲያመጣ እንዴት አድርገን ማስተናገድ እንዳለብን አብሮ ጭምር ነው የሚያመጣውና እንሰብር። ሰብር ማለት ለጥቂት ሰከንዳት ነው። የጥቂት ሰከንድ የጥቂት ደቂቃ ጉዳይ ነው። ከዛ በኋላ خلاص ያልቃል፣ ያልፋልና ታሪክ ሆኖ ያልፋል። ስለዚህ እንደው ሰብረን ማሳለፍ የምንችለውን ነገር ራስን በማጥፋትና ራስን አደጋ ላይ በመጣል የዘላለም ጀሃነም ውስጥ የመሆንን ነገር በራሳችን ሀያት ላይ ህይወት ላይ መወሰን የለብንም። አላህ ስብሓነሁ ወተዓላ ሙሲባ አደጋ ሲደርስባቸው በሰብር በትዕግስት በማሳለፍ የሰብርና የትዕግስትን አጅር ከሚያገኙት አላህ ያድርገን። ራሳቸውን ከሚያጠፉ ሰዎች አላህ ይጠብቀን። እንግዲህ ብዙ ሰዎች ራሳቸውን ለማጥፋት ሳይፈልጉ ግን ራሳቸው የሚያጠፉበት ወይም ለሞት በገዛ እጃቸው ወደ ሞት የሚሄዱበት መንገድ አለ። እንዲህ አይነቱ መንገድ ደግሞ ባቡ ሰድ ዘሪዓ ይባላል። ወደ አደጋ፣ ወደ ክፋት፣ ወደ መጥፎ መንገድ የሚወስድን ነገር ቀድሞ መዝጋት አለብን ነው። ለምሳሌ ሹፌር ከተፈቀደው ፍጥነት በላይ አለመንዳት፣ ስለታማ መሳሪያ የያዘ ሰው፣ የሚፈነድ ቦምብ የሚይዝ ሰው፣ የመንግስት እንትን ወታደሮች፣ ፖሊሶች እነዚህ መሳሪያ ሲይዙ በጣም በጥንቃቄ መያዝ አለባቸው። ምክንያቱም የራሳችን ህይወት ሊያጠፋባቸው ሁሉ ስለሚችል አላህ ስብሐነ ወተዓላ ኸይሩን ይወፍቀን፣ ከሸሩ አላህ ይጠብቀን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።